ነገር ውስጥ ነኝ። ደጋግሜ እየተናገርኩኝ ነው። ሰውን መጉዳት አልፈልግም እያልኩኝ ነው። እኔ ደግሞ እኔ ህይወት ውስጥ መጉዳት የማልፈልገው ሰው አለ። በቃ አለቀ። ይሄ ነው እና እሱ ማን ስለሆነ ነው የሚያስፈራራኝ? ካልተናገርሽ ምናምን ምናምን። እንዴ እኔ እስከ ዛሬ ድረስ እኮ ምንም ነገር ሳልል እኔ ህሊና የወቅሶኝ እንጂ ነግረዋለሁኝ፣ የሆነ ነገር እነግርሃለሁ ብዬው የነበረው ለብሩኬ እንጂ እኮ አለመናገር ምችል ነበረ ዝም ብዬ።
እና ለምን ብሩኬ፣ ለምን እንደዚህ፣ ለምን ሀገር ወደ ሀገር ለቀቅ እስከ ስትወጣ ድረስ ለምን ቤክ የሚባል መላጣ ማለት ነው።
እኮ ለምን ብሩኬ፣ ለምን አገር ጥለህ መሰደድክ ለምን? እናቴ ዋለቀሰች እኮ። አይዞሽ ገለቴ፣ አብረን እንወጣዋለን። አይዞሽ አታልቅሽ፣ ተረጋጊ። እኔ በጣም የገረመችኝ ሀይሚ ናት። በእኔ ህይወት ውስጥ መጉዳት የማልፈልገው ሰው አለ አለች። ከዛ መለስ ብላ ደግሞ ማንንም መጉዳት አልፈልግም። በአንቺ ህይወት ውስጥ ያለውን ሰው ምናልባት አልጎዳሽው ሊሆን ይችላል። ብሩኬን ግን ስለ ጎዳሽው መስሉኝ አገር ለቆ እስከሚሄድ ድረስ የደረሰው ምን ማለት ነው? እኔ ተው ብያለሁ። የጋሽዬ ልጆች፣ የአባባ ጋሽዬ ልጆች ተዉ፣ ሰው እንዳከበራችሁ ተከብራችሁ አርፋችሁ ስራችሁን ስሩ አልኩ አደለ? ገባችሁ? እናንተ ግን ገና ታዋቂ ስለሆናችሁ ሁሉን ነገር አዋቂ ሆናችሁ ይመስላችኋል። አህሙ 100K ውን ሲያከብር ደስ የሚል ፕሮግራም ነበረ። ፈኪያም በተገኘችበት ነበርና አህሙ ከተናገራቸው አንዳንድ ነገሮች ደስ ያላሉ ነገሮች መናገር መፈልጋቸው ነገሮች ነበሩ፣ ግን አሳለፍኩት። እና አንዳንድ ሰዎች ግን ዛሬ ላይ ያንን ነገር እንድናገር አስገድዳችሁኛል። ፈኪያ ስለተገኘች ብቻ አይጦቹ ወደ ጉድጓድ፣ ሶፊያ ጀግኒት ወደ ማድ እያላችሁ አሽሙራችሁ ውህ ስትደብሩ፣ እንደው በነገርና በአሽሙር ያደጋችሁ ሰዎች እንደው ሚዲያ ላይ አይደብራችሁም እንዴ? ሶፊያና ፈኪያን ለማጣላት እንዴ? ፈኪያና ሶፊያ እኮ ከአህሙ በፊት ነው እኮ የታረቁት። ይህን አታውቁም እንዴ ነው ወይስ ሁሉን ነገር ግልጽ አድርገው ሚዲያ ላይ እንዲመጡላችሁ ነው? ለምን እንዳልተናገሩት ባይገባኝም ሶፊያና ፈኪያ ታርቀዋል። ምን ትሆኑ ምን ትሆኑ እናንተ ለማጣላት ብዙ ድንጋይ ትፈነቅላላችሁ፣ ግን እነሱ ታርቀዋል። ምን ትሆኑ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለው። ዛሬ እንግዲህ ለየት ባለ ቪዲዮ የመጣሁት ከሰሞኑ ሀይሚና ብሩኬ ያሉበትን ታውቃላችሁና ትናንት ኤርፖርቱ ሳይቀር social media ውን እንዳጠቃላይ ለቅሶ በለቅሶ ሀዘን በሀዘን ሆኖ ነበር እና ብሩኬም እንግዲህ ከሀይሚ እርቆ ሀገር ለቆ እስከሚሄድ ድረስ ደርሶ ነበር እና እውነት ለመናገር እዚህ ደረጃ ይዳረሳሉ ብዬ አላሰብኩም። የመሰለኝም እስከ ዛሬው ለራሱ እንደዚህ ሲነጋገሩ ቪዲዮም ሲሰሩ ድራማ ነበር የመሰለኝ። እንደ ልማዳቸው ድራማ እየሰሩብን ነው ብዬ ነበር ንቅ የተውኳቸው የነበረው እና እዚህ ደረጃ ይደረሳሉ ብዬ አላሰብኩም። ሀይሚም እንደዛ አይነት ሰው አትመስለኝም ነበረ። እርግጥ ነው ባለፈው ያንን ድራማ እውነት አድርጋ ሲደመድሙ እርግጥ ነው የአብርሽ እህት እንደሆነች አስመስክራለች። እርግጥ ነው ግን በዚህ ልክ ደግሞ ብሩኬ ላይ ትጫወታለች ብዬ አልጠበኳትም። ማለት እንግዲህ እናንተ እንደምትሏት የኔ ጩጬ የኔ ምናምን እንደምትሏት ማለት ነው። ሕፃን ልጅ ብትሆን ይቺ ልጅ በአንድ ጊዜ አይደለም ሁለት ወንድ ልታጫውት ይቅርና ማለት ነው አንድ ወንድ እንኳን እናንተ እንደምታስቧት እድሜዋን እንደምታስቡት ወይም ደግሞ እናንተ እንደምታዩት ሕፃን ብትሆን ይቺ ልጅ ለብሩኬ ለራሱ አልደረሰችም ነበረ። ግን ብሩኬ እውነት ለመናገር በጣም ልጅ ነው። አሁን አሁን እንደውም YouTube እየሰራ ገንዘብ እያገኘ ኑሮ ሲመቸው ማለት ትልቅ ሰው መምሰል ጀመረ እንጂ ልጅ ነው ብሩኬ፣ በጣም ልጅ ነው። እና እውነት ለመናገር እንግዲህ ብሩኬ በዛ ልክ ማለት ወንድ ልጅ ታውቃላችሁ፣ የራሴ የሚላት የሚወዳት የሚያፈቅራት ሴት ድብቅ ስትሆንበት ከሱ ጭራሽ ሌላ ሰው ህይወት ውስጥ አለው የሌላ ሰው በእኔ ህይወት ውስጥ አለ ብላ መደበቅ ማለት ትልቅ ክህደት ነው። ክህደት ነው የፈጸምሽበት ሀይሚ። እውነት ይሄ ነገር ከአንቺ አልጠብቅም፣ ማድረግም የለብሽም፣ ነውር ነው እውነት። ይሄ እኮ ታሪክ ላይ ይቀመጣል። ይሄ YouTube ቻናላችሁ ለራሱ ታሪክ ላይ ይቀመጣል። ስለ ራስሽ አታስቢም ማድረግ አንደኛ እሱን ጎዳሹ፣ ሁለተኛ አንቺም እየተጎዳሽ ነው። አልታወቀሽም እንጂ አንቺ የምትጎጅበትን ነገር ነው ያደረግሽው። በዚህ ጊዜ እንዴት ነው ሁለት ወንድ ሁለት ወንድ አይከብድሽም? አይከብድም? ለሱም አለሁ ለዚህኛውም አለሁ እያልሽ ነበረ እስከ ዛሬ ድረስ ስትቀጥይ የነበረው። ሲቀጥል ብዙዎቻችሁ አለች ብዙዎቻችሁ ከኛ ብዙ ተስፋ ተጠብቃላችሁ። ያልነገርኩት ምክንያቷን እንደዛ እያለች ነበር ስትናገር የነበረው። የእኛን ተስፋ ተይው። እኔ እኮ ነግራችኋለሁ፣ ለእናንተ audience ኦች ነግራለሁ። ሀይሚና ብሩኬንም ሆነ ማንኛውንም ሰው የራሳቸውን ህይወት በራሳቸው መንገድ ይምሩ፣ በራሳቸው መንገድ ይኑሩ። ተዋቸው። በቃ የሚሰሩትን ነገር ማበረታታት ካለባችሁ ብቻ አበረታቱ። ግን ግድ ፍቅረኛሞች ሁኑ፣ ባልና ሚስት ሁኑ፣ ፍቅራችሁን ተገላለጹ እያላችሁ group ላይ አትሰሯቸው ብዬ ነበረ። ምን አገኛችሁ? Group ላይ እስር አድርጋችሁ ሀይሚ ብሩኬን የኔ ፍቅር በል በይ ትላታላችሁ፣ ብሩኬን ደግሞ ሀይሚ የኔ ፍቅር በላት እያላችሁ group ላይ ታጨናንቃላችሁ። የማይፈልጉትን ህይወት እንዲኖሩ አታድርጓቸው። በቃ ህይወት እነሱ በፈለገችው መንገድ ይቀጥሉ አልኩ አይደለ? ዛሬ ላይ ምን አገኛችሁ? እሺ ምን አገኛችሁ? ማለት እንደዚህ በቃ ገና ለገና couple ሆነው ስለሰሩ ፍቅረኛሞች እንደሆኑ ወይም ደግሞ እንዲጋቡ አታድርጓቸው። በቃ ነጻነት ስጧቸው። እውነቴን ነው። ባለፈው በዛ ድራማ ስንት ስትሉ ስንት ስትናገሩት እንደነበረ ብሩኬን አውቃለሁ። ብዙዎቻችሁ subscribe እስከ ማንሳት ድረስ ደርሳችሁ ነበር። በጣም ብዙ ሺህ subscribe አንስታችሁበት ነበር። እንዴት እንደዚህ ታደርጋታለህ? እንዴት እንደዚህ ትላታለህ? እንዴት እንደዚህ አይነት ነገር ምናምን እያላችሁ በጣም ብዙ ፈረዳችሁበት እና ዛሬ ላይ ሲሆን ሀይሚ ላይ ለመፍረድ ምን እንትን አላችሁ ታዲያ? ምን ያዛችሁ እንዴ? ከሀይሚ የዛ ሰዓት እሺ እሱ prank ነው። እሷ ግን seriously እውነት የሆነ ጉዳይ ነው። እዚህ ጋር reality የሆነ ነገር ነው እየተናገረችም እየሰራች ያለችው። ምን አላችሁ? በእርግጥ ብዙዎቻችሁ ነቅፋችኋታል፣ አልደገፋችኋትም። በጣም ተከብራ ነበር እስከ ዛሬ ድረስ በጣም ብዙ ሰው ያስብላት ነበር፣ ይወዳት ነበር፣ ያከብራት ነበር። አሁን ላይ ማለት ነው በተፈጥሯዊ ውበቷ ለራሱ ገብቶ ስንት ሰው አንቺ ባልቴት፣ አንቺ አሮጊት፣ አንቺ sugar mommy እያሉ ስንት ስም ነው የሰጧት። እኔ እኮ ተናግሬያለሁ። የጋሻ አባባ ልጆች እንደተከበራችሁ ተከብራችሁ አክብራችሁ ስራችሁን ስሩ፣ በሰው ላይ አትቀልዱ ብያለሁ። እውነቴን ነው። እውነት እየተገለጠለት ሰው ሲሄድ እንደምትቀልዱበት ሲገባው እንደዚህ አስመሳይነታችሁ ሲገለጥለት እውነቴን ነው በአንድ ጊዜ ነው የሚያረግፋችሁ የሚጥላችሁ። ስለዚህ ክብራችሁን መጠበቅ ካለባችሁ ክብራችሁን ጠብቁ ብዬ ነበረ የሆነ ሰዓት የምታስታውሱ ከሆነና እናንተ ደግሞ አሻፈሬ ብላችሁ በጣም ትቀልዳላችሁ። እሺ በእኛስ ላይ ቀልዱ። እንዴት በብሩኬ ትቀልጃለሽ እንዴ? ፍቅር ፍቅር ሲያጫውትሽ እንዳልነበረ እኔ በጣም እወዳለሁ በጣም አፈቅረዋለሁ እያልሽ ስንት ስታለቅሽ እንደነበረ፣ እንደዛ አይነት ሴቶች አወሩት እያልሽ ስንት ስትናገር እንዳልነበር ዛሬ በእኔ ህይወት ውስጥ እንዲጎዳ የማልፈልገው ሰው አለ ማለት ምን ማለት ነው? ደግሞ መለስ ብላ ማንንም ሰው መጉዳት አልፈልግም ምን ማለት ነው? ከዚህ በላይ መጎዳት አለ እንዴ? ከዚህ በላይ መጉዳት አለ እንዴ? እና ለማንኛውም ደግሞ ይህን ያክል ሀዘን አታብዙ። ሌሎቻችሁም ቢሆን አታለቃቅሱ። ምን ነው ቤተሰቦቻችሁ እናንተ ጥላችሁ አልመጣችሁም? ባላችሁን ጥላችሁ አልመጣችሁም? ስደት እናቶቻችሁን ጥላችሁ አልመጣችሁም? እስኪ ስለ ራሳችሁ ህይወት ኑሩ። ችግር አለብኝ እኮ እውነት እንደው ለምን እንደዚህ እንደምላችሁ እውነት እናንተ ቤተሰብ ባል ምናምን ስታከብሩ አይደል እንደዚህ ለማንም የምታለቅሱት? እና ዞሮ ለአንድ ወር ነው ሄደው አደለ? ለአንድ ወር ነው አደለ? ሄደው ለአንድ ወር ነው ከራስ ይመለሳል። እዛ ማስተካከል ስላለበት መረጋገጥ ስላለበት ነው የሄደው። ሲጀመርም ከኢትዮጵያ ውጭ አይደለም የሄደው፣ እዚሁ ቅርብ ነው ብሏል። እና አንድ ወር ማለት ምንም ማለት አይደለም። ስንት አመት ሙሉ ቤተሰቦቻችሁን፣ ወላጆቻ ማነው ልጆቻችሁን፣ ባሎቻችሁን ምናምን ጥላችሁ እናንተ ስንት አመት ሙሉ ስደት እየኖራችሁ አይደል እንዴ? ምን normal ነው እኮ። እሷም እንደዛን ማልቀስ መነፋረቅ ሰው የሞተባት አስመሰለችው። መጀመሪያ ነበረ መጠንቀቅ የነበረብሽ ሲጀመር ማለት ነው። ሲቀጥል ይህን ያክል ላስመስል ብለሽ ነው ትችይበታለሽ። እንደ ሩታ ነሽ። በነገራችን ላይ ሀይሚ እንደ ሩታ ናት። በጣም ትችልበታለች ማስመሰል፣ ተክናበታለች። እና መጀመሪያ ነበረ ማስተካከልም የነበረብሽም እንደዚህ ይህን በዚህ ልክ ሰው እንደሞተበት አትፈራገጭ ነው እንዳጠቃላይ ልልሽ የምችለው። ተረጋጊ፣ ይመጣል። ሲመጣ ማስተካከል ካለብሽ ታስተካከያለሽ፣ መለያየትም ካለብሽ ትለያያለሽ። ግን ልጁም በግድ እሷንም በግድ እሷ ጋር ካልሆን ከአንተ ጋር ካልሆንሽ አትበሏቸው። በቃ ከፈለጉ ከተፈላለጉ በራሳቸው ይቀጥሉ። ይህን ነው ልላችሁ የምችለው። ሌላው ስለነ አህሙ ነው። አህሙ 100K ውን ሲያከብር እንግዲህ ፈኪ ተገኝታ ነበርና ፈኪ ስለተገኘች ደስ ያላላችሁም አንዳንድ ሰዎች ለምንድን ነው ደስ ያላላችሁ? አልገባኝም። ማለት ሰው ሲታረቅ እኮ ደስ ነው ሊለን የሚገባው እንጂ ሊከፋን አይገባም። አሁን ላይ ግን የሰውኛ ባህሪያችን እያጣነው ነው መሰለኝ። ደስ አላላችሁም አንዳንድ ሰዎች እች ወለየዋ ነኝ ምናምን የምትባሉ አንዷን ከፍ አድርጋችሁ አንዷን ዝቅ አድርጋችሁ የሶፊያንን ፎቶ ተጠቅማችሁ አይጦች ወደ ጉድጓድ፣ ጀግኒት ወደ ማድ ምናምን ይሄ አሽሞር ማሽሟጠጥ በራሳችሁ ፎቶ እንኳ ብታደርጉት እሰየው፣ ምንም ማለት አይደለም። ግን የሶፊያን ፎቶ ተጠቅማችሁ እንደዛ ማድረጉ ተገቢ ነው? ሶፊያ ራሷ ሶፊያ ናት፣ እናንተን አይደለችም። እናንተ ደግሞ እናንተ ናችሁ። የነገር ማሽሟጠጥ አሽሙራችሁ ምናምን ያደጋችሁበት የለመደችሁበት ነው የሚሆነው። መቼም እዛ አገር ኢትዮጵያ ማለት ነው መንደር ለመንደር ያደገችሁበት ቢሆን ነው እንደዚህ መታችሁ ሚዲያ ላይም እንደዚህ አይነት ነገር የምታስፋፉት። ይደብራል። እነዚህ ልጆች ሲጀመር ታርቀዋል። ሶፊያና ፈኪያ ከአህሙና ከፈኪ በፊት ነው የታረቁት በአንድ ነገር ተስማምተው እና ምን ትሆኑ? እሺ ምን ትሆኑ? ታርቀዋል። ገባችሁ? ባይታረቁ እንኳን ለማስታረቅ መሞከር አለባችሁ ወይ ደግሞ ዝም ማለት አለባችሁ እንጂ ዝም ብላችሁ ከምድር ተነስታችሁ ፈኪያ እንድትጠላ ወይንም ደግሞ በቃ አላስፈላጊ ንግግር፣ አላስፈላጊ ቃል ተገቢ አይደለም። ይህ ሰው ልጅ ስትወዱም ስትጠሉም በምክንያት መሆን አለባችሁ። ገባችሁ? ጭፍን ወዳጅ ምንድን ነው? ጭፍን ወዳጅ እና ጭፍን ጠላተኛ ስትሆኑ የምትጎዱት ራሳችሁን እንጂ እነዛን ሰዎች አይደለም። Okay፣ እነዛም ሰዎች ትንሽ ሊጎዱ ይችላሉ። ከነሱ የበለጠ ግን የምትጎዱት እናንተ ናችሁ። ስለዚህ እንደዛ አይነት ነገር አታድርጉ። መተቸትም ካለባችሁ አሁን እኔ ፈኪን ብዙ ጊዜ ብዙ ነገር ብያታለሁ፣ ብዙ ነገር ተናግሬያታለሁ ምናምን፣ ግን እዛው በተናገረችውና በድርጊቷ ነው ልተቻትም ልናገራትም የቻልኩት እንጂ ከዛ በኋላ ግን እንደናንተ አሽሙር ማሽሟጠጥ ወይንም ደግሞ እሷ እንድትጠላ ማድረግ ምናምን ተገቢ አይደለም። በቃ መተቸት ካለባችሁ እዛው በቃ በጥፋቷ ልክ ደግሞ ባሳለፈችው ነገር አይደለም። ያ ነገር ለራሱ አልፎ ከሆነ አለፈ በቃ። እና ወደ ራሳችሁ ተመለሱ። የሰውኛ ባህሪያችሁን አትጡ፣ ደስ አይልም እውነት። ሌላው ደግሞ ያው አህሙ ነው። ነባ እንግዲህ ለብሳ ሄደችውን ታውቃላችሁ፣ አይታችኋልና ሲያደንቅላት ነበረ። እንግዲህ አህሙ አምሮብሻል ምናምን ሲላት ነበር። እውነት ለመናገር በጣም ነው እንደዛ ሲላት የደነገጥኩት የነበረው። እንዴት ነው አንድ ሙስሊም ወንድ አኽላቅ አለው ድን አለው ብላችሁ የጠበቃችሁት ወንድ እንደዚ አይነት ተፈጥሯዊ ውበቷን ሸፍና ተፈጥሯዊ ውበቷ ላይ አይ አይበቃኝም ብላ የማይፈቀድ ነገር ተቀባብታ ቀጥላ ተገላልጣ ተጠባብቃ ተወጣጥራ የምትሄድን ሴት እንዴት ነው የሚያደንቀው? ለዛውም ሚዲያ ላይ እኮ ነው። እና በጣም ነው የደነገጥኩት። ወላሂ ነው የምላችሁ። እንደዛ ሲላት በጣም ነው የገረመኝ። ከአንተ እንደዛ አይጠበቅም። ለዛውም social media ምኗ ነው ደስ የሚለው? ነባ እኮ ተፈጥሯዊ ውበቷ ነው ደስ የሚለው። ወላሂ ነው የሚላችሁ። እኔ ይቅርታ አድርጉልኝና ደስ የማይላችሁ ሰዎች ልትኖሩ ትችላላችሁ። እኔ ተፈጥሯዊ ነገር ነው የማደንቀው። ተፈጥሯዊ ውበቷ ደስ ይላል። ነባ ቆንጆ ናት እና አለባበሷም ደህና ነበረ። ዩቱብ ላይ ማለት ነው። ኢንስታግራም ላይ የምለቀውን እናውቃለን። ጡቷን የሚያሳይ ጉልበቷን፣ እግሯን ምናምን የሚያሳይ ነው የምትለቀው ኢንስታግራም ላይ። ግን ዩቱብ ላይ ስትመጣ ትንሽ ሰተር ትል ነበረ። አሁን ግን ያንን ነገር እያበረታታላት ነው። ጥሩ ነው፣ እንድቀጥልበት ነው እያደረጋት ያለው እና ያ ነገር ልክ አይደለም እንዴ! ምንድን ነው እኛ ብቻ አዋቂ ነን አትበሉ። ዝም ስትባሉ ራሳችሁ እንደ አዋቂ አትቁጠሩ። ማናችሁ ብትሆኑ እና ደስ አይልም። እውነት እውነት ለመናገር ፈኪያ ናት ከሁሉም ያማረባት በተፈጥሯዊ ውበቷን የመጣችው አላቅም፣ ግን ፈኪያ ማለት ነው አህሙ ጋ ስትሆን ውበቱ ይመጣል፣ ስርዓቷ ቢበጣል በቃ ሁሉ ነገር የተረጋጋችም ሰው ትሆናለች። በጣም ነው የሚያምርባት። ለምን እንደው አላቅም፣ ወላሂ ነው የምላችሁ፣ ወላሂ በጣም ነው የገረመኝ። እና እዛ ጋ ከሁሉም አምሮባት የታየችኝ እኔ በተፈጥሯዊ ውበቷ ኮራ ቀብረር ብላ የተቀመጠችው ፈኪ ናት። በቃ አይኔን ልክደው አልችልም። የነ ሶፊያም ልብስ በእርግጥ አምሮኛል ልብሳቸው። እነሱ አላቅም ሜካፕ ተቀብተው አልተቀቡም አላቅም፣ ግን ያው እጃቸው ምናምን ይታይ ነበር። ዝሮ ለመጀመሪያቸው አይደለም ግን እንደው ማለት በእለቱ የነበረውን እናድንቅ ከተባለ የፈኪያ ነው ሊደነቅ የሚገባው። አለቀ። ሌላ የማንም አይደለም ነው እንዳጠቃላይ በቃ አለባበሷ ምንም ነገር ሳትቀባ መገኘቷ ምናምን ደስ የሚለው የእንትና ነው የማን ነው የዚች የፈኪያ ነው። አንተ okay ወይ ፈኪን ለማስቀናት ነው ወይ ለማናደድ ነው ምናምን። ሲቀጥል ደግሞ እዛ ፕሮግራም ላይ ታርቃችሁ ምናምን ሁሉ ነገር ካሳለፋችሁ በኋላ እኔ በተጎዳው ሰዓት እሷ ከጎን የነበረች ምናምን ከላስ ካሁን በኋላ እንደዛ ማለት የለብም። በቃ የተዘጋ ፋይል ነው። እሷም ተጎድታለች፣ አንተም ተጎድተሃል። Okay በመካከላችሁ ማን ጎጂ ማን ተጎጂ እንደሆነ እናንተ ትተዋወቃላችሁ። እኛ መፍረድ አለብንን እናንተ ከተናገራችሁት ፈርደን ብዙ ነገር ብለናል።
ግን ደግሞ ባለፈ ነገር እንደዚህ ካልካት ድጋሚ ልጅቷ ማለት ጥላቻ፣ ቅርርብነታችሁ፣ መታረቃችሁ፣ ይቅርታ መጠያየቃችሁ እንዲሻክር ነው የምታደርገውና ከአሁን በኋላ እንደዚ አይነት ቃል ባትናገር መልካም ነው እንዳጠቃላይ ልል የምችለው። አመሰግናለሁ።